እንደ ኦርቶዶክስ አባቶች በወንጌል ውስጥ የለም የሚሉ ሰዎች፣ ውሸት የሚያወሩ ሰዎች ላሳያችሁ። አንዱ አንዱ ከብዙ ቀን በቀን ቀስ በቀስ የኦርቶዶክስ አባቶች በወንጌል ውስጥ እንዳሉ ማሳየት እጀምራለሁ። ቅዱስ አንቲፓስ አለ። እንግዲህ ራዕይ ምዕራፍ 2 ቁጥር 13 ኢየሱስ ክርስቶስ ስለሱ ተናግረዋል። ሰይጣን በነገሰበት ጊዜ ስለ እኔ ታማኝ አማኝ የሆነ፣ ስለ እኔ እስከ ሞት የታመነ ማን ነው? አንቲፓስ። አንቲፓስ ማን ነው? ቅዱስ አንቲፓስ። በነገራችን ላይ በሰማዕታት ክፍለ ዘመን የሚያንብቡ ሰዎች የቤተክርስቲያኒቷ ታሪክ ቅዱስ አንቲፓስ የ Eastern Orthodox የኦርቶዶክስ ቤተክርስቲያን አባት ነበረ እና ስለ ክርስቶስ መስዋዕትነት የከፈለ። እንግዲህ ኦርቶዶክስ አባቶች በወንጌል ውስጥ የለም፣ ኦርቶዶክስ መጽሐፍ ቅዱሳዊ አይደለም፣ ቤተክርስቲያኒቷ ለወንጌል እንቅፋት ናት ምናምን የሚሉ ሰዎች፣ ተረት የሚያወሩ ሰዎች ውሸታችሁ እገልጣለሁ። እንግዲህ ሁሉ ጊዜ ውሸት እገልጣለሁ። ምንም ችግር የለብኝም። ምንም ስድብ ቢጽፉ ደግሞ የራሳችሁን ጉዳይ ነው። እግዚአብሔር እንደ ስራችሁ ነው የሚከፍላችሁ። ይኸው እንደዚህ ነው ስለ ክርስቶስ የሞተ፣ እንደዚህ ሰማዕታት ነው። እንደዚህ በዚህ ውስጥ ያስቀምጡት ነው። አካሉ ተቃጥሎ ስለ ክርስቶስ የሞተ። ሁለተኛ በጣም የምወደው ትልቅ አባት ቅዱስ አግናቲዮስ በአንቲዮክ ላይ፣ እንግዲህ ሐዋርያት በአንቲዮክ ላይ እንደነበሩ፣ ቤተ ክርስቲያን እንደተከሉ፣ ወንጌል እንዳስተምሩ መጽሐፍ ቅዱስ በሐዋርያት ሥራ ይናገራል። ቅዱስ አግናጢዮስ የሐዋርያው ዮሐንስ ደቀ መዝሙር ነበረ። ውሸት ከመሰላችሁ ማስረጃ አሳያችኋለሁ። ቆይ፣ እንደዚህ ነው ስለ ክርስቶስ የሞተው። አንበሳዎች በሉት፣ ሮም ውስጥ ማለት ነው። በሰማዕታት ክፍለ ዘመን መስዋዕትነት የከፈለ አባት ነው። እሺ፣ ላንብበው፣ በግዕዝኛ ነው። Okay. Okay. John the Apostle. Nothing is known of Ignatius' life apart from the words of his letters and his later traditions. It is said Ignatius converted to Christianity at a young age. Tradition identify him and his friend Polycarp as disciples of John the Apostle. እሺ፣ በጽሁፈትና በትውፊቱ የታወቀ አባት ነውና በትንሽ ዕድሜው ወደ ክርስትና የመጣ እና እሱና ፖሊካርፕ የሐዋርያው ዮሐንስ ደቀ መዝሙር ነበሩ ብሎ ይናገራል። በማስረጃ ነው የማወራው። እና ይሄ ቀስ በቀስ እያልኩኝ የኦርቶዶክስ አባቶች ወይ የኦርቶዶክስን ካህናት በመጽሐፍ ቅዱስ ላይ እንዳሉ በደንብ ማሳየት እጀምራለሁ። እና እንግዲህ ኦርቶዶክሳውያን እንደዚህ መሆን አለብን። እንደዚህ ካልሆነ ቤተክርስቲያናችን በፈተና ሰዓት እያለፈች እያለፈች ነው የምትጓዘው። ከአሁን በኋላ እንደ አባቶቻችን ጸንተን መቆም አለብን።